እዚች ዓለም ላይ ሁላችንም በእኩል የምናገኘው ነገር ምንድን ነው? ወይንም ደግሞ እኩል ተሰጥቶናል ብለን የምናስበው ነገር ምንድን ነው ብለን ከተመለከትን አንድ ነገር እናገኛለን። ያም ደግሞ ጊዜ ነው። ሁሉም ሰው አንድ አይነት ገቢ የለውም። ሁሉም ሰው አንድ አይነት connection ወይንም ደግሞ ኔትወርክ የለውም። ሁሉም ሰው አንድ አይነት የሆነ የትምህርት ደረጃ ላይ አልደረሰም። ነገር ግን ሁሉም ሰው በአንድ ቀን ውስጥ 24 ሰዓት አለው። ስለዚህ ያ ሰዓታችን ብቻ እኛን እኩል ያደርገናል ማለት ነው። ማንም ሰው ከዛ በላይ ሊያገኝ አይችልም። ከዛ በታችም የሚያገኝ ሰው የለም። ስለዚህ ጂም ኩዊክ ምን እያልከን ነው? ምንድነው ዓላማ ካላችሁኝ፣ የኔ ዓላማ ያቺን 24 ሰዓት በደንብና በሚገባ መልኩ መጠቀም ነው። በቂ የሆነ የእንቅልፍ ሰዓት ይኖረናል። ቀሪውን ጊዜ ደግሞ በሚገባን ነገር ላይ እያዋልነው እንሄዳለን። ይህንንም ለማድረግ ደግሞ ከሚገታን ነገሮች ውስጥ አንዱ ስንፍና ነው። የሰው ልጅ በአንድም ሆነ በሌላ ምክንያት ራሱን በስንፍና ውስጥ ያገኛል። ስንፍና የሰው ልጅን ወደ ኋላ የሚያስቀር ተግባር ነው። ከተግባርም አልፎ ልማድ የሆነብን ሰዎች አለን። ከጥንት ጀምሮ ጃፓን ውስጥ ይህንን ስንፍና የተባለን በሽታ ለመከላከል ብዙ አይነት መንገዶችንና ብዙ አይነት ፍልስፍናዎችን ይከተሉ የነበሩ ብዙ ሰዎች አሉ። ስለዚህ ከነዛ መካከል ዛሬ ሰባቱን እንመለከታለን። ለብዙዎች ሰርቷል፣ ለእኛም የማይሰራበት ምክንያት የለም። ምክንያቱም basic ወይንም መሰረታዊ የሆነ ፍልስፍና ስለሆነ። Japanese Zen Secrets ይባላል። ለ productivity ወይንም ደግሞ ለውጤታማነት በጣም በጣም አስፈላጊ የተባሉትን ሰባት principle ኦች ወይንም ደግሞ philosophy ዎች እናያለን። ጊዜያችንን በምን አይነት ተግባር ላይ ማሳለፍ እንዳለብን፣ ከተግባሮቻችንም አልፎ ተግባሮቻችንን በምን አይነት መልኩ መፈጸም እንዳለብን በደንብ ያብራራሉ። ብዙዎቹን ታውቋቸዋላችሁ። ማለትም ደግሞ ብዙ መጽሐፍ ተጽፎባቸዋል። የማታውቋቸውንም ፍልስፍናዎችም ቢሆን በጣም powerful ስለሆኑና ትልቅ የሚባል ተጽዕኖ እየፈጠሩ ስለሆነ እነሱንም አንድ ላይ አድርጌ ያቀርብላችኋለሁ። እነዚህ ፍልስፍናዎች በጊዜ የተፈተኑ ናቸው። ከጥንት ጀምሮ ሰዎች ሲጠቀሙባቸው የነበሩ method ኦች ወይንም ደግሞ መንገዶች ናቸው። ነገር ግን እስካሁን ድረስ ዘልቀው ቆይተዋል። ስለዚህ አሁን ወደ መጀመሪያው እናልፋለን። የመጀመሪያውም the Kaizen concept ይባላል። ምን ማለት ነው? ለምን ዓላማ ነው የሚቆመው? ወይንስ ምንን ሰይሞ ነው ካላችሁ በእነዚህ በአራት ቃላቶች ላይ የተመሰረተ ነው። Small improvements, big impact። ትናንሽ ማሻሻያዎች ትልቅ ተጽዕኖ ማለት ነው። በ Japanese አንድ የድሮ አባባል አለ፣ ቀስ በቀስ ጫጩትም ሙሉ ትሆናለች። ስለዚህ the Kaizen concept ብለን ስናወራም በትላልቅ እርምጃዎች ወይንም ደግሞ milestone ኦች የተሞላ አይደለም። ወይንም ደግሞ ለውጦቻችንን የምንመዘግበው በነዛ አይነት መደዳዎች ወይንም ደግሞ መስመሮችም አይደለም። ነገር ግን በዕለት ተዕለት በምናደርጋቸው ጥቃቅን ነገሮች ነው። Tiny but consistent steps፣ ጥቃቅን ነገር ግን ወጥ የሆኑ እርምጃዎች። ካይዘን ሙሉ ለሙሉ የሚያተኩረው እዚህ ነገር ላይ ነው። በቃ ትናንሽ እርምጃዎችን ብቻ፣ ሌላ ምንም ትላልቅ ነገሮችን አድርጎ አይልም። በየቀኑ 1% ብቻ እያሻሻላችሁ ይሂዱ ነው የሚለው። ያም ደግሞ ወደ ምን ይወስደናል? በየቀኑ 1% የተሻለን ሰዎች እየሆነን እንቀጥላለን። ትላንትና ከሆነው ማንነታችን ወይንም ደግሞ ትላንትና ከነበርንበት ቦታ ዛሬ ላይ ሆነን ስናየው 1% ተሽለናል። ስለዚህ ይህንንም ጉዞ ስንጀምር perfection ን አስበን እንድንጀምር አይደለም የሚፈልገው፣ ወይንም ደግሞ ፍጹምነትን አስበን እንድንነሳ ሳይሆን ያ perfection የተባለውን ትልቅ ግብ ወደ ታች እናወርደውና ትንሽዬ የምትባለዋን ለውጥ ለማድረግ እንሞክራለን። ስለዚህ ግባችን አንድና አንድ ነው። ያም ደግሞ ትላንትና ከነበርንበት 1% ነገ ተሽዬ ልቀመጥ የሚለው ነገር። ያቺ 1% በአንድ ዓመት ውስጥ compound እያደረገች ስትሄድ ወይንም ደግሞ እጥፍ ድርብ እየሆነች ስትሄድ በጣም ትልቅ ለውጥ ይዛልን ትመጣለች። አንድን ነገር በማድረግ 1% ራሳችሁን እያሻሻላችሁ ከሄዳችሁ በአመቱ መጨረሻ 37 እጥፍ በዛ ደረጃ ላይ የተካናችሁ ሆናችሁ ትቆማላችሁ። ስለዚህ ግብ ልታወጡ ስታስቡ በጣም ጥቃቅን የሆኑ ግቦችን ታወጣላችሁ። የምታገኙትም ነገር በጣም ጥቃቅን የሆኑ ነገሮች ይሆናሉ። በጊዜ ሂደት ግን እነዛ ጥቃቅን የተባሉ ነገሮች በጣም ትልቅ የሆነ ተጽዕኖ ይፈጥራሉ። ነገሮችም በጣም natural ይሆናሉ። ምክንያቱም በየቀኑ ምንም የተለወጣችሁ አይመስላችሁም። ምክንያቱም ትናንሽ ነገሮችን ብቻ ነው የምታደርጉት። ስለዚህ naturally productive ወይንም ደግሞ ያለምንም ችግር ራሳችሁን ውጤታማ ሆናችሁ ታገኙታላችሁ። ስለዚህ አሁን ወደ ሁለተኛው philosophy እንምጣ። Shinrin Yoku ይባላል። በሌላኛው ስሙ ደግሞ Nature's Healing Touch። Shinrin Yoku የሚባለው Japanese ቋንቋ ነው። Shinrin ማለት forest ማለት ነው፣ ወይንም ደግሞ ጫካ። Yoku ማለት ደግሞ መታጠብ ማለት ነው። ስለዚህ Shinrin Yoku ማለት ባጭሩ ምን ማለት ነው? ወጣ ብለን በተፈጥሯዊ ነገሮች እንከበብና ጊዜን እናሳልፍ ነው። ጫካ ውስጥ መራመድ ወይንም ደግሞ walk ማድረግ ብቻ አይደለም። ከተፈጥሮ ጋር connect ማድረግ ወይንም ደግሞ መገናኘትን መልመድ፣ ተፈጥሮን ማድነቅ፣ ተፈጥሮ ውስጥ መገኘት፣ ጭንቀትና ውጥረትን ከላያችን ላይ በማንሳት አይምሯችንን፣ ሰውነታችንንና መንፈሳችንን ማደስ ማለት ነው። ታዲያ አሁን እነዚህን ነገሮች የማይፈልግ ማን አለ? ሁላችንም ይሄ ነገር ያስፈልገናል አይደል?
ስለዚህ በተፈጥሮ ውስጥ መስመጥ፣ የዛኔ ከችግሮቻችን በላይ ሆነን ቁጭ እንላለን። እኛ የምናስበው ስለ ተፈጥሮ ነው። ተፈጥሮን ካደነቅን ደግሞ በምስጋና ወይንም ደግሞ gratitude ዓለም ውስጥ ገብተናል። Natural የሆነ connection ነው የሚኖረን፣ ምክንያቱም እኛም የተፈጠርን ፍጥረቶች ስለሆንን። አሁን ደግሞ ወደ ሶስተኛው ልናልፍ ነው። ብዙ ጊዜ ስንሰማ የነበረው ነገር ነው፣ ወይንም ደግሞ Japanese Zen secrets ከሚባሉት ውስጥ በጣም popular የሆነውና የታወቀው ይህ ነው፣ ኢኪጋይ። ለምንድን ነው እኔ እኔን የሆንኩት በሚለው ጥያቄ ዙሪያ ያጠነጥናል። ስንሰማው በጣም ጥልቅ ይመስላል አይደል? የህይወታችን ቁልፍ የሆነውን ነገር የምናገኘው እዚህ ውስጥ ነው። ኢኪጋይ የሚለውን ብንተረጉመው ኢኪ ማለት ህይወት ማለት ሲሆን ጋይ ደግሞ value ወይንም ደግሞ ዋጋ ማለት ነው። ስለዚህ የህይወታችን ዋጋ ብለን ልንይዘው እንችላለን። ኢኪጋይ እኛን የሚገፋን ጉልበት የሆነን ነገር ነው። ጠዋት እንድንነሳ የሚያደርገን ነገር ምንድን ነው? ያ ምክንያት ኢኪጋይ ይባላል። የእኛንም ኢኪጋይ ለማወቅ አራት መንገዶች አሉ። አንደኛው የምትወዱትን ነገር ስሩ ነው። ሁለተኛው ጥሩ የሆናችሁበት ነገር ላይ ስሩ ነው። ሶስተኛው ዓለም የሚያስፈልጋት ነገር ላይ ስሩ ነው። አራተኛው ደግሞ ሊከፈላችሁ በሚችልበት ነገር ላይ ስሩ ነው። አሁን ብዙ ጊዜ ሰዎች የሚያምታቱትን ነገር በዚህ ፍልስፍና ውስጥ መልስላችኋለሁ። Passion ወይንም ደግሞ ጥልቅ ፍላጎት ማለት በጣም በምትወዱት ነገርና በጣም ክህሎት ባላችሁ ነገር መካከል የሚገኝ ጉዳይ ነው። Mission ወይንም ደግሞ ተልእኮ የሚባለውም ጉዳይ ደግሞ ምንድን ነው? እናንተ በጣም በምትወዱት ነገርና እቺ ዓለም በጣም በሚያስፈልጋት ነገር መካከል ያለ ጉዳይ ነው። Profession ወይንም ደግሞ ሙያ በምን መካከል ይገኛል ካላችሁ በጣም በተካናችሁበት ነገርና ልትከፈሉበት የምትችሉበት ነገር ላይ ያላችሁ ጉዳይ ነው። ልክ እንደዚህ ሁሉ ደግሞ vocation ን ብንመለከት የእንግሊዝኛ ቃሉ ቀጥታ ሲተረጎም ሙያ ቢሆንም ልክ እንደ ጥሪ ወይንም አንድን position በጥብቅ እንደመፈለግ አይነት ነገር ልተረጉሙት ትችላላችሁ። ስለዚህ vocation በምን መሃል ነው ካላችሁ እናንተ ልትከፈሉ በምትችሉበት ነገርና ይቺ ዓለም በሚያስፈልጋት ነገር መካከል ይገኛል። ስለዚህ አሁን አራት ነገሮችን የቱ ጋር እንዳሉ በደንብ ተመለከትን፣ ምን እንደሆኑም ለይተን አውቀናል። ስለዚህ አሁን የቀረን ኢኪጋይ ነው። ይህንን concept ወይንም ደግሞ ይህንን philosophy እንዴት ነው የምናገኘው? ኢኪጋያችንን አገኘን ስንል ምን ማለታችን ነው ካልን passion፣ mission፣ profession እና vocation፣ እነዚህ አራት ነገሮች አንድ ላይ ሲሆኑ በመካከላቸው የራሳችሁን ኢኪጋይ ታገኛላችሁ። አሁን ስለ ኢኪጋይ በደንብ የተረዳችሁ ይመስለኛል። ስለዚህ አሁን ወደ አራተኛው Japanese Zen secret አልፋለሁ። ዋቢ ሳቢ ይባላል። በሌላ አባባል finding beauty in imperfection፣ ወደ አማርኛ ስንተረጉመው ፍጹም ባለመሆን ውስጥ ውበትን ማግኘት። ስለዚህ በዋቢ ሳቢ philosophy ወይንም ደግሞ ፍልስፍና imperfection ወይንም ደግሞ ፍጹም አለመሆን በጣም የሚወደድና የሚደነቅ ነገር ነው። በተሰባበረና በተሰነጣጠቀ ሸክላ ውስጥ እንደሚቀመጥ ወርቅ ማለት ነው። ይህም ደግሞ በህይወት ምን አይነት ትርጉም አለው ካላችሁ አንዳንድ ጊዜ perfect የሆነ ነገር ስንጠብቅ ጊዜ እንዳያመልጠን ወይንም ደግሞ perfect የሆነ ሰዓት እንደሌለ የሚያመላክት ጉዳይ ነው። መቼም ቢሆን perfect time የሚባል ጊዜ አይኖርም። ከኛ የሚጠበቀው አንድ ነገር ነው። ጊዜው ትክክል ባይሆንም ወይንም ደግሞ perfect ይሆናል ብለን እየጠበቅን ባይሆንም መጀመር አለብን። ብዙዎቻችን ራሳችንን ወደ ኋላ የምንጎትተው በዚህ ምክንያት ይመስለኛል። በእንደዚህ አይነት አስተዳደግ ነው የመጣሁት፣ እንዲህ አይነት ነገሮች በፊት አጋጥመውኛል፣ ስለዚህ አሁን ጊዜው ትክክል አይደለም እንላለን። በሌላ በኩል ግን ዓለም የምትፈልገው ሌላ ነው። ማለትም ደግሞ የእኛን ፍጹም አለመሆንን ነው የምትሻው። የእኛ ፍጹም አለመሆንነት እኛን unique ያደርገናል፣ ወይንም ደግሞ እዚች ዓለም ላይ እንደኛ አይነት ሰው እንዳይኖር ያደርጋል። ያም ደግሞ ለእኛ ጥበብ፣ ለእኛ መንገድ፣ ለእኛ ቦታ ትልቅ የሚባል ነዳጅና አቅምን ይሰጠናል። አሁን ደግሞ ወደ አምስተኛው ላልፍ ነው። ሾንሽን የተባለው Japanese Zen secret። ባጭሩ ይህ philosophy ምን እያለ መሰላችሁ? Embracing the beginner's mindset ወይንም ደግሞ የጀማሪዎችን አስተሳሰብ መቀበል። ስለ አይምሯችን አንድ ነገር መቀበል ሳይኖርብን አይቀርም። አይምሯችን ልክ እንደ ፓራሹት ነው። ካልተከፈተ መቼም ቢሆን ጥቅም ላይ አይውልም፣ አይሰራም። ሾሽን የተባለው concept የመጣው መጀመሪያ በ Zen Buddhism ነው። ዋና message ኡ ወይንም ደግሞ ዋና መልእክቱም ህይወትን በጀማሪ አይምሮ እንገንዘባት ነው። ሸንረን ሱዙኪ የተባለ አንድ ሰው እንዲህ ብሎ ተናግሮ ነበረ። በጀማሪ አይምሮ ውስጥ በጣም ብዙ ሊሆኑ የሚችሉ ነገሮች እንዳሉ ይታሰባል። ጠበብት በተባሉት አይምሮ ውስጥ ግን በጣም ትናንሽ possibility ዎች ወይንም ሊሆኑ ይችላሉ የተባሉ ነገሮች አሉ ይላል። ምን ለማለት የፈለገ ይመስላችኋል? የጀማሪ ሰው አይምሮ ክፍት ነው፣ ባዶ ነው፣ ለመቀበልም ዝግጁ ነው እያለ ነው። ይቺ ዓለም ደግሞ opportunity እና possibility ብቻ ነው የሞላት። ስለዚህ እድሎች እንዳለ ወደዚህ ክፍት ቦታ መግባታቸው አይቀርም። የዛኔም ደግሞ እነዚህ ሁሉ opportunity ዎችን በዛች በክፍት ጭንቅላታችን ውስጥ እናስቀምጣለን ማለት ነው። ተማሪ ያልሆነ ሰው ህይወትን መቼም አይረዳም ይባል በህይወት ውስጥ ስንኖር ልክ እንደ ተማሪ ነው መሆን ያለብን። የተማርን ነን ብለን ራሳችንን ከሰየምን ወይንም ደግሞ ከዚህ በኋላ ማወቅ የሚጠበቅብኝ ምንም ነገር የለም ካልን ራሳችንን በደንብ አድርገን እየገደብነው ነው። ከብዙዎች የምንለይበትና በልጠን የምንገኝበት ምክንያት ይሄ ነው። ሁሌም ተማሪ መሆንን መርሳት የለብንም። አሁን ወደ ስድስተኛው philosophy ወይንም Japanese Zen secret ላልፍ ነው። ሀራ ሀቺ ቡ ይባላል። እስካሁን ከሰማችኋቸው philosophy ዎች ትንሽ ለየት ያለ ነው። ነገር ግን ብዙዎች ይዘነጉታል። በጣምም አስፈላጊ ነው። ምን ይሆን እያለ ያለው ጂም ኩክ? እስቲ የሆነ ነገር በለን ካላችሁኝ የሰው ልጅ እስኪጠግብ ድረስ መብላት የለበትም። 80% ከጠገበ በቂ ነው። የዛኔ ነው ማቆም ያለበት ይለናል። ከሚያስፈልገን በላይ እየተመገብን ከምግባችን የምናገኘውን ደስታ ወይንም ደግሞ እርካታ ሙሉ ለሙሉ በድካም ማጣት የለብንም። Over consumption ወይንም ደግሞ ከሚገባን በላይ መመገብ ወይንም ወደ ሆዳችን ማስገባት ለእኛ ከጥቅሙ በላይ በጣም ትልቅ ጉዳት አለው። ይህንን ነገር በማስወገዳችን ብቻ የህይወትን ትናንሽ ጉድጓዶች አመለጥን ማለት ነው። ጥጋብ ማለት በአጭሩ ምን ማለት መሰላችሁ? መንገድ ላይ ትንሽዬ ጉድጓድ እንደማግኘት ማለት ነው። ትደናቀፋላችሁ። ያቺ ደስታ፣ ያቺ እርካታ በዛች ቀጥ ባለች መንገድ ላይ ነው ያለችው እንጂ በየቦታው ቀዳዳ ወይንም ደግሞ ትናንሽዬ ጉድጓዶች ባሉበት ቦታ አይደለም። እነዛን ጉድጓዶች ውሃ ይሞላቸዋል። እግራችንም እዛ ውሃ ውስጥ ይገባል። እኛም በዛች ትንሽዬ እንቅፋት በደንብ እንዘናጋለን። ትንሽ የምትመስለዋ ትልቅ የሚባል ጎንዮሽ ጉዳት ይዛብን ትመጣለች። የስንፍና ትልቁ መንስኤ ወይንም ደግሞ ያልተነገረለት፣ ሰዎች ብዙ ጊዜ የማያስተውሉት ትልቁ ቀዳዳ ይህ ነው። የኔን ኮርስ የሚወስዱ ማለትም የ Kwik Brain community አባሎች ይህንን በደንብ ጠንቅቀው ያውቃሉ። ጥሩ አመጋገብ ወይንም ደግሞ በልክ መብላት የሚባለው principle ልብ ብለን አስተውለን የምንከተለው principle መሆኑን በደንብ ማረጋገጥ አለባችሁ። ብዙ ጊዜ ችላ የተባለው principle በጣም በጣም ጠቃሚና ብዙ ጊዜም ልብ እያልነው ካልሄድን በጣም ትልቅና ጎጂው የሚሆንብን እሱ ነው። ሰባተኛው Japanese Zen secret ምንድን ነው? ጋንባሩ፣ the spirit of doing your best ይባላል። የአቅማችሁን ጥግ የመስራት መንፈስ። ከስሙ በደንብ የምትረዱት ይመስለኛል። ሁሉም ሰው የአቅሙን ጫፍ ወይንም ደግሞ የአቅሙን ጥግ በደንብ አድርጎ መጠቀም አለበት ነው የሚለው። ይህም የሚሆነው ደግሞ በ perseverance ነው፣ ጽናት ማለት ነው። በተመሳሳይ ሁኔታ patience፣ tenacity እና ለአንድ ነገር ልብን መስጠት ይጠይቃል። በፈተና ወቅት ጋምባሩ ወይንም ደግሞ ይህ philosophy ቀጥሉ፣ በርቱ፣ መቼም ቢሆን እዚህ ጋር እንዳታቆሙ የሚል ፍልስፍና ወይንም ደግሞ concept ነው። ይሄ ሁሉ ግን ሲፈጠር በምን ምክንያት ነው? ወይንም አንድ በጣም key factor ጥቀስ ካላችሁኝ ያም ደግሞ consistency ነው ወይንም ወጥነት። ያለ consistency አንድ ሰው የሚፈልግበት ደረጃ ላይ በፍጹም ሊደርስ አይችልም። ግዴታ የሚያስፈልገን ንጥረ ነገር ወይንም ደግሞ ingredient ነው። አሁን ደግሞ ወደ ቦነሶቹ ላልፍ ነው። ተጨማሪና አስፈላጊ Japanese Zen secret ሙሽን ኖሽን ይባላል። የእንግሊዝኛ ትርጉሙም mind without mind ነው። አይምሮ ያለ አይምሮ ማለት ነው። አይምሮን ከመያዝ ወይንም ደግሞ ከ attachment፣ ከ distraction፣ የሀሳብ ክፍፍል ወይንም ደግሞ ከመረበሽና የ ego ውስንነትን የሚያልፍበትን ሁኔታ ያጠቃልላል። ታዲያ ምን ላይ ነው የሚያተኩረው ካልን state of absolute presence, clarity and spontaneous action፣ መገኘት፣ ግልጽነትና ድንገተኛ እርምጃን ይወክላል። ይህንን philosophy ስታስቡ ጸጥ እንዳለ ኩሬ አድርጋችሁ ተመልከቱት። የሰው ልጅ አይምሮ ልክ እንደዛ ኩሬ ጸጥና የተረጋጋ መሆን ከቻለ ልክ ሰዓሊዎች እንደሚጠቀሙትና እንደሚመርጡት ያልተበጠበጠ ወይንም ደግሞ ያልተረበሸ ሸራ ይሆናል። ስለዚህ ሙሽን ኖሽንን ለመከተል ወይንም ደግሞ ይህንን ፍልስፍና ለመተግበር አንድ ማወቅ ያለባችሁ ነገር መገኘትን በደንብ አድርጋችሁ መለማመድና ማወቅ ነው። በውስጣችሁ ያሉትን ቁጭቶች ሙሉ ለሙሉ ልታስወግዱ ይገባል። ቁጭት ካለ መገኘት የሚባለው ነገር የለም። በተመሳሳይ ሁኔታ ስለ ወደፊቱም ነገር ማሰብና መጨነቅ ማቆም አለባችሁ። ማሰብ ጤነኝነት ይሆናል፣ መጨነቅ ግን ሌላ ጉዳይ ነው። ራሳችሁን ሙሉ ለሙሉ አሁንና ዛሬ ላይ ብቻ ታደርጋላችሁ። የዛኔ በአጠገባችሁና በዙሪያችሁ የሚፈጠሩትን ነገሮች ልብ ብላችሁና አስተውላችሁ መመልከት ትጀምራላችሁ። ያም ደግሞ ድንገተኛና አስፈላጊ የሆኑትን አክሽኖች ወይንም ተግባሮች እንድትፈጽሙ ይረዳችኋል። ለህይወት ወይንም ደግሞ life ለምትባለዋ ነገር ፈጣን የሆነ reaction አገኛችሁ ማለት አይደለም። አሁን ደግሞ ወደ መጨረሻው ልናልፍ ነው። ፉዶሽን ወይንም በእንግሊዝኛው ትርጓሜው immovable mind፣ የማይንቀሳቀስ አይምሮ። በአጭሩ ምንም አይነት ነገር ከተፈጠረ ረጋ ያለና ቆም ያለ አይምሮ ይኖራችኋል ማለት ነው። ሀሳባችሁ ምንም ነገር ላይ ይሁን የሚፈጠረው ነገር ምንም ነገር ላይ ይሁን አይምሯችሁ ግን መቼም አይበጠበጥም፣ አይረበሽም። በአጠገባችሁ ያሉ ነገሮች ፍርክስክስ እያሉ ቢሆንም ወይንም ደግሞ ነገሮቻችሁ እንዳለ እየተበላሹ ቢሆን እንኳን በፍጹም አለመረበሽ፣ ወደ አይምሯችሁ ውስጥ እንዲገባ አለመፍቀድ፣ ውስጣዊ ሰላማችሁን በደንብ አድርጋችሁ ማስጠበቅ። ውጪው እንደፈለገ ይሁን፣ ውስጣችሁ ግን ምንም አይሆንም። ሲወራ ቀላል ነው፣ በተግባር ግን ስታዩት ትንሽ ይከብዳል። ታዲያ እንዴት ነው ይሄንን ነገር ልተገብር የምችለው እያላችሁ ይሆናል። አንደኛ በጣም ያስፈልጋችኋል ብዬ የማምነው ነገር self awareness ነው፣ ወይንም ደግሞ ስለ ራሳችሁ ያላችሁ ግንዛቤ በደንብ ሊጨምር ይገባል። ማን እንደሆናችሁ ልታውቁ ይገባል። ምን እንደሆናችሁ ልታውቁ ይገባል። ጥንካሬና ድክመቶቻችሁን ልታውቁ ይገባል። እያንዳንዱን ነገር በደንብ ለይታችሁ ማውጣት አለባችሁ። ምን አይነት ነገር ዋጋ እንደምትሰጡ፣ ለምን አይነት ነገር ዋጋ እንደሌላችሁ፣ እናንተስ ዋጋ ምን ላይ የተመሰረተ እንደሆነ ስለ ራሳችሁ በደንብ ጠንቅቃችሁ ማወቅ ከቻላችሁ ይህንን philosophy ወይንም ደግሞ ይህንን Food Ocean የተባለውን principle በደንብ መጠቀም ትችላላችሁ። ታዋቂው አሜሪካዊ brain coach፣ podcaster እና author ጂም ኩዊክ። ስለተከታተላችሁ አመሰግናለሁ። ቻው።